ሰላም ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ከፌዴራል ጠቅላይ ፍርድ ቤት ጋር በመተባበር ዳኝነት የተሰኘ መሰናዶ የሚያቀርብበት ሰዓት ነው። ቤዛዊት ከበደ ነኝ። ዛሬ እንግዳ ያደረግናቸው በአሜሪካ ካሊፎርኒያ ስቴት ዩኒቨርሲቲ በፖለቲካ ሳይንስና በሕገ መንግስት መምህር ናቸው። በተጨማሪም የሕግ አማካሪና ጠበቃ ሲሆኑ በሙያቸው በአሜሪካ በሕገ መንግስት እና በዜጎች መብት ላይ ሁለት መጽሐፍቶችን አቅርበዋል። የአሜሪካ የወንጀል ተከሳሾችን መብትን በሚመለከትም ላይ ከፍተኛ አስተዋጽኦ እንዳበረከቱ ይነገርላቸዋል። ፕሮፌሰር አለማየሁ ገብረ ማርያም ወይም ደግሞ በድህረ ገጽ ላይ በሚጽፏቸው ጽሁፎች አለማርያም በመባል ይታወቃሉ። ፕሮፌሰር አለማየሁ ላለፉት በርካታ ዓመታት በኢትዮጵያ ሰብአዊ መብት ጥበቃና በአፍሪካ ጉዳዮች ላይ በኢንተርኔት በስፋት የሚነበቡ የተለያዩ ሳምንታዊ የድህረ ገጽ ትንታኔ ጽሁፎችንም እንዲሁ ጽፈዋል። በአሁኑ ወቅትም በኢትዮጵያ ላይ አንዳንድ የምዕራብ ሀገራት እንዲሁም ደግሞ የመገናኛ ብዙኃን በሚያደርጉት አሉታዊ ተጽዕኖ ላይ በተለያዩ መድረኮች ላይ ሕጋዊ እንዲሁም ደግሞ ፖለቲካዊ የሆኑ ሙግቶችና ክርክሮች ላይ እየተሳተፉም ይገኛሉ። ዛሬ በዳኝነት አካልን በሚመለከት ቆይታ አብረን እናደርጋለን። አብራችሁን ሁኑ። ሰላም ፕሮፌሰር። ዛሬ እንግዲህ በዳኝነት
አመሰግናለሁ ቤዛዊት፣ በፕሮግራማችሁ ስለጋበዛችሁኝ ደስ ብሎኛል።
እኛም በጣም እናመሰግናለን። የዳኝነት አካል ለሕገ መንግስት የበላይነት፣ ለሰብአዊ መብት መከበር እንዲሁም ደግሞ ለዲሞክራሲ ያለውን አስተዋጽኦ እንዴት ይመለከቱታል?
ጥሩ ነው። እንግዲህ የጠየቅሽው ጥያቄ ብዙ ነገሮችን ያዘለ ነው። ራሱን የቻለ ሙሉ ውይይት የሚያስፈልገው ነገር ነው። ምክንያቱም የፍትሁ ተቋም ወይም judiciary የሚባለው ወይም በፍርድ ቤቶች በጠቅላላ የአንድ ህብረተሰብ መሰረታዊ የሆኑ ዋልታ ናቸው። ማለትም ምንድን ነው? እነዚህ ፍርድ የሚሰጡት ተቋማቶች ጉድለት ካላቸው፣ ስራቸውን በትክክል መስራት ካልቻሉ፣ በብዙ ነገር እንቅፋት ከገጠማቸው በጣም አስፈላጊ የሆኑ ነገሮች አሁን የጠቀሻቸው በህብረተሰብ ውስጥ ይጓደላሉ ማለት ነው። ለምሳሌ የህግ አስተዳደር rule of law የሚባለው፣ የህግ በላይነት የሚባለው supremacy of law የሚባለው፣ የሰብአዊ መብት አጠባበቅ፣ ራሱ ዲሞክራሲ፣ ህዝብ ራሱን የሚያስተዳድርበት ዘዴዎች በሙሉ ሊናጉና ስጋት ላይ ሊወድቁ ይችላሉ። እንግዲህ ይህንን ጥያቄ ነው የምመለከተው ሰፋ ባለ መንገድ ነው። እንደጠቀስኩት በራሱን የቻለ ውይይት የሚጠይቅ ስለሆነ እንደው ነካ ነካ አድርጌ ላልፈው ነው የምፈልገው። አንደኛ እንግዲህ ህግና ፍርድ ቤቶች ከህብረተሰቡ ጋር ምን አይነት ግንኙነት አላቸው የሚለው ነው። እንግዲህ ይህንን ስንል ምንድን ነው፣ ፍርድ ቤቶችና የህግ አስተዳደር ማለት ህግ አልባነት ሲመጣ ምን ይመጣል የሚለውን ጥያቄ የሚያስተናግድ ነው ብዬ ነው ማስበው። ምክንያቱም ህግ በሌለበት ቦታ ህግ አልባነት ወይም lawlessness ይመጣል። ያ lawlessness ሲመጣ ደግሞ ህዝቡ ትልቅ ስጋት ላይና ትልቅ ጥፋት ላይ ይወድቃል ማለት ነው። እንግዲህ አንጻራዊ በሆነ መንገድ ይህንን ከተመለከትነው የምዕራባውያን ፈላስፋዎች በተለይ ሁለት የተለዩ የሚነግሩ ነገር አለ። ይሄ ምንድን ነው? ምናልባት ነገሩን ለማስረዳት እንዲመች ብዬ ነው። ህግ፣ መንግስት የመሳሰሉት ነገሮች ከመምጣታቸው በፊት ምንድን ነበር የሚል ጥያቄ በፍልስፍና ጠይቀው ነበር። አንደኛው ምንድን ነው ያለው? ህግ ከመኖሩ በፊት፣ መንግስት ከመፈጠሩ በፊት የነበረው የሰው አኗኗር state of nature የሚሉት ተፈጥሯዊ በነበረ ነው። በአንደኛው አስተያየት እዛ በተፈጥሯዊ ኑሮ ላይ የነበሩ ሰዎች መጋደል፣ መጨፋጨፍ፣ ምክንያቱም ሁሉም ባለጡንቻ ነው የዛን ጊዜ ራሱን ጠቅሞ ራሱን አስከብሮ ሊኖር የሚችለው። ምክንያቱም ማንም ከላይ የሚገታው የለም። ጡንቻ እስካለው ድረስ ደብድቦ ቀምቶ ምናምን ይኖራል። በሌላው መንገድ ደግሞ ሌላው ፈላስፋዎች የምዕራቡ የሚጠቅሱት ምንድን ነው? አይደለም፣ ሰው የሚባለው ፍጡር በተፍጥረት በሚኖርበት፣ መንግስት ሳይፈጠር ህግ ሳይኖር የሚኖርበት ጊዜ ምንድን ነው የሚያደርገው የነበረው? የሞራል ወይም natural የሞራል ህጎችን ተከትሎ ነው የሚያደርገው።
ይህንን ሌላውን ሰው አያጠቃም፣ ምን አያደርግም። ራሱን ግን መብት ያስጠብቃል። የራሱ መብት ምንድን ነው? የመኖር መብት አለው፣ right to life። Right to liberty የሚባለው ደግሞ የነፃነቱን ያስጠብቃል። ከዛ ደግሞ የ property ወይም የንብረት እንትኑን መብቱን ያስጠብቃል ማለት። ስለዚህ እነዚህ ነገሮች ደግሞ ፍልሚያ ውስጥ ስለሚገቡ በህብረተሰቡ ውስጥ በግዴታ ሆኖ social contract ወይም ህብረተሰቡ እንግዲህ ይህ ምናባዊ ነው፣ በፍልስፍና ያቀረቡት ነገር ነው። እነዚህን ነገሮች ለማስጠበቅ ሲባል መንግስትና ህግ ተፈጠሩ ነው የሚለው። እንግዲህ መንግስትና ህግ የተፈጠሩት ለዚህ ከሆነ የመንግስትና የህግ ስርዓቶች የሚያደርጉት ወይም ውጤታማ የሚሆኑበት የተወሰኑ ነገሮችን ሲያስከብሩ ነው ማለት ነው። አንደኛ የሰውን መብት ሲያስከብሩ፣ ሁለተኛ የሰውን ህይወት ሲያስከብሩ እና ከዛ ደግሞ የንብረት መብቱን በሚያስከብሩበት ጊዜ ማለት ነው። ስለዚህ ከነዚህ ጋር ተያይዞ የፍርድ ቤቶች፣ ፍርድ የሚሰጡት ተቋማት አንደኛ የፍርድ በላይነት መኖር አለበት ወይም የህግ በላይነት መኖር አለበት። ይሄ ማለት ምንድን ነው? ማንም ሰው በግለሰብም ሆነ በተቋም ደረጃ ከህግ የሚባለው ነገር የበለጠ ሆኖ ሊገኝ አይቻልም ማለት ነው። ለምሳሌ ሁለት አይነት ህጎች አሉ ብለን መመልከት እንችላለን። አንደኛው ህግ ህገ መንግስት የሚባለው ነው። ህገ መንግስት ማለት የሁሉም የህጎች በላይ ወይም እንግዲህ ህግና መንግስት አብሮ የሚካሄዱ ነገሮች ናቸው። ህግ መንግስትን ይገታል፣ መንግስትን ይመራል፣ መንግስትን ይቆጣጠራል ማለት ነው። ህዝቡንም ይቆጣጠራል ማለት ነው። ስለዚህ የህግ በላይነት ሲባል ማንም ሰው፣ ማንም ግለሰብ ሀብታም ሆነ ድሃ ሆነ ምናምን የመሳሰሉትን ነገሮች ሁሉ የሚያስተዳድር የበላይነት ህግ አለ ማለት ነው። ከዛ ደግሞ ምክር ቤቶች የሚያስተላልፉት ህጎች አሉ። እነሱ ደግሞ በስራ ላይ በሚውሉበት ጊዜ በዘርፋቸው የሚያደርጉት፣ ህብረተሰቡ ላይ የሚያደርጉት መጠበቂያ አሉ ማለት ነው። ስለዚህ ይህንን እንግዲህ ስንመለከት የፍርድ ዳኝነት በጣም ትልቅ ቦታ እንደሚይዝ ነው የሚያሳየው። ምክንያቱም ህግ ማለት ለብቻው ባዶ ማለት ነው፣ ምንም ነገር አይደለም። ህግ ማለት በዳኝነት በስነ ስርዓት በተለይ ስራ ላይ ሲውል ነው። ለምሳሌ የጠቀስናቸው ነገሮች አሉ። የሰዎች መብቶች አሉ። የሰው ህይወት፣ right to life, liberty and property የሚሉት ነገር፣ እነዚህ ነገሮች የሚጠበቁበት ዘዴ ነው ማለት ነው። ስለዚህ ህብረተሰቡ ግጭት በሚኖርበት፣ ግጭት ስል የጦርነት ሳይሆን በግለሰቦችም ሆነ በመንግስትና በግለሰቦች ወይ ወንጀል ሰርቷል ሲል የመሳሰሉትን ነገር በሚጠየቁበት ጊዜ ህጋዊ በሆነ መንገድ ነው የሚሰራው ማለት ነው። ለምን ከህግ ከወጣ arbitrary ይሉታል ወይንም ህግ አልባ ስርዓት ሲፈጠር የሰው መብት ይጣሳል፣ የሰው ህይወት ይጠፋል፣ የሰው ንብረት ይቀማል፣ የመሳሰሉትን ነገሮች ጠንቅ ላይ ይወጣሉ ማለት ነው።
የዳኝነት አካሉ ነፃነቱን ለማስጠበቅ ምን ላይ ማተኮር ይኖርበታል ብለው ያስባሉ?
እንግዲህ ጥሩ ጥያቄ ነው። ራሱ ይሄ ደግሞ ራሱን የቻለ የውይይት topic ነው ወይንም ሀሳብ ነው ብለን ልንወስደው እንችላለን። እንግዲህ የዳኝነት judicial independence ወይም የዳኛዎች ገለልተኝነት ማለት አንጻራዊ በሆነ መንገድ ስንመለከተው እንግዲህ ዳኞች የአንድ መንግስት አንደኛው አካል ናቸው ማለት ነው። ሶስት አካሎች አሉ። ህግ የሚያወጣ፣ ህጉን የሚያስፈጽምና ህጉን ደግሞ ተርጉሞ በስራ ላይ የሚያውል ማለት ነው። እንግዲህ የዳኞች ገለልተኝነት ምንድን ነው የሚለውን ስንመለከት ዳኞች ገለልተኛ ናቸው የምንላቸው አንደኛ ህጉን በሚያስተዳድሩበት ጊዜ፣ ህጉን በሚተረጉሙበት ጊዜ፣ ህጉን በሚያብራሩበት ጊዜ ከውጭ ተጽዕኖ ሳይመጣባቸው የሚሰሩበት ነገር ማለት ነው። ከውጭ ተጽዕኖ ማለት ምንድን ነው? አብዛኛውን ጊዜ በተለይ በታዳጊ ሀገሮች ህገ መንግስቱ የዳኞቹን ስርዓትና አሰራር በህገ መንግስት ሙሉ በሙሉ የተጠበቀ ስላልሆነ አብዛኛው ቦታ የፖለቲካ ተጽዕኖ ሊመጣ ይችላል። የአሰራር ጉድለት በመኖሩ ከውስጥ ያሉት ተቋማቶች ደካማ ስለሆኑ ፍርድ የሚሰጥበትን ሊያጓድል ይችላል ማለት ነው። ስለዚህ አንደኛ ዳኞች በገለልተኝነት ወይም ይሰራሉ ሲባል አንደኛ ዳኞች loyalty ያቸው ወይንም እስከ መጨረሻ ድረስ ያላቸው ታማኝነት ለህገ መንግስቱና ለህጉ ነው ማለት ነው። ለሰው አይደለም የሚያዳሉት፣ ለግለሰብ አይደለም፣ ለተቋማት አይደለም፣ የመሳሰሉት ነገር አይደለም። ሁለተኛ ገለልተኝነት በሚሰሩበት ጊዜ ማለት የሚሰሩትን ስራ ባላቸው ችሎታ፣ ህጉ በሚፈቅደው፣ በህጉ ባለው ባህል፣ በህግ አመራር በሚጠቀሙበት መስመሯን ተከትሎ መሄድ ማለት ነው ገለልተኝነት። በሶስተኛ ደረጃ ደግሞ ፍርሃት በሌለበት ስራቸውን የሚሰሩበት ማለት ነው። ምክንያቱም ዳኞች ወይ ተቀጣሪ ከሆኑ ወይንም ደሞዛቸው የሚቀነስ፣ የሚወጣ የሚወርድ ምናምን ከሆነ አሰራራቸው ሁልጊዜ የተበከለ ሊሆን ይችላል። ምክንያቱም ገለልተኝነታቸውን የሚያሳዩበት መንገድ የተወሰነ ነው የሚሆንም ከራሳቸው ጥቅም ጋር ሲገናኝ። ገለልተኝነት ስንል ከግራም ከቀኝ ያለውን ብቻ ተመልክቶ፣ በፍርድ ላይ የተመሰረተውን ጥያቄ ብቻ ተመልክቶ የኔ ስራዬን አጣለሁ ወይንም ህዝብ criticize ያደርገኛል የመሳሰሉትን ነገር፣ ከውጭ የሚመጡትን ነገሮች በሙሉ ወደ ጎን አድርጎ ለህጉና ለህገ መንግስቱ ታማኝነት በሚያሳይ መንገድ ትክክለኛ የሆነ ፍርድ መስጠት ነው። እንግዲህ ለዳኞች ቀላል ስራ አይደለም። ምክንያቱም በተለይ ታዳጊ ሀገሮች ውስጥ ብዙ ብዙ ነገሮች ይመጣሉ። ይሄም እንግዲህ ከራሱ ከተቋሙና ተቋሙ አሰራር፣ ተቋሙ አደጋገፍ ጋር የተገናኙ ነገሮች ናቸው። ለምሳሌ ሙስና ችግር ይሆናል። አሁን በቅርብ ጊዜም ክቡር ጠቅላይ ሚኒስትራችን እንደተናገሩት ሙስና በዳኞች ላይ ትልቅ ችግር ይፈጥራል ማለት ነው። ያንን ደግሞ ግልጽ በሆነና ቀልብ በሚስብ መንገድ ነው የተናገሩት። ይሄ ማለት ምንድነው? የፍርድ ቤቱ ገለልተኝነት compromise ሆኗል ወይንም ትክክል እንዳይሰራ ተደርጓል ማለት ነው። ስለዚህ ያንን የምንመለከትበት ምንድን ነው? እንደዚህ አይነት ነገሮች በሚገኙበት ጊዜ መጽዳት አለባቸው። ምክንያቱም ዳኝነት የፖለቲካ ስራ አይደለም። ዳኝነት የምርጫ ስራ አይደለም። ዳኝነት ህግን ተመልክቶ ጠባብ የሆነ ስራ ነው። ህጉን፣ ህገ መንግስቱን ተመልክቶ የሚመጣውን ጥያቄዎች በትክክለኛ መንገድ በአንድ ሰው በህሊናውም ሆነ ህጉን በተመሰረተ መንገድ በስራ ላይ መዋል ነው። ግን እነዚህን ደግሞ ከውጭ የሚመጡ ተጽዕኖ መከላከል የሚችል ስርዓት ነው ማለት ነው።
የዚህ የዳኝነት አካሉ ተጠያቂነትን በተመለከተ በርካታ ጉዳዮች ይነሳሉና እንግዲህ የዳኝነት ተጠያቂነትን ለማረጋገጥ ታሳቢ መደረግ ያለባቸው የተለያዩ ጉዳዮች አሉና እንደው ምን አይነት ጉዳዮች ናቸው ታሳቢ ሊደረጉ የሚገባው ይላሉ እርሱ የዳኝነት ተጠያቂነትን በሚመለከት?
ጥሩ ነው። የዳኝነት ተጠያቂነት ለምሳሌ በብዙ መንገድ ነው የምናየው። እንግዲህ አንደኛ ሰለጠኑ በሚባሉት ሀገሮች እንደነ አሜሪካን አይነት የሚደረጉ ነገሮች አሉ። ተጠያቂነቱን institutional ወይንም በተቋሙ፣ በህጉ አሰራር፣ በታሪኩ፣ በባህሉ የመሳሰሉት ደግሞ ሙያነት፣ ሙያቸው professionalism፣ ethics ኡ፣ የአሰራር ዘይቤ የመሳሰሉት ነገሮች ብዙ የሚደግፉት ነገሮች አሉ። ተጠያቂነትን የሚያጠናክሩ ነገሮች ማለት ነው። ራሱ ደግሞ ተቋሙ፣ የዳኝነት ተቋሙ ራሱን monitor የሚያደርግበትና ራሱን ማለት ራሱን የሚቆጣጠርበትና ራሱን ደግሞ የሚከታተሉ ብዙ ዘዴዎች አሉ። ታዳጊ ሀገሮች ደግሞ እነዚህ ነገሮች አብዛኛዎቹ ላይገኙ ይችላሉ። ስለዚህ ተጠያቂነትን እንዴት ነው የምናጠናክረው የሚል ነገር ነው። ሶስት አካሎች የመንግስት ስላሉ አንዱ አካል የአንዱን አካል ብዙ ባይራመድበት ጥሩ ነው። ምክንያቱም አንዳንዴ በተጠያቂነት አኳያ ወይም ምክንያት ተብሎ ዳኞች የሚሰሩት ስራ አለ፣ ህግ አማካሪዎች የሚሰሩት ስራ አለ፣ አስፈጻሚ የሚሰራ ስራ አለ። እነዚህ ተከባብረው መኖር አለባቸው ማለት ነው። ግን ተከባብረው ይኖራሉ ማለት ደግሞ አንዱ አንዱን በስርዓት በኩል የስርዓት ጉድለት ሲኖር ሊጠይቀው አይችልም ማለት አይደለም። እንደምረዳው በኢትዮጵያ ህገ መንግስት ላይ የምክር ቤቱም የተጠያቂውም ዳኛ በመሰየም የዳኞች ስራን በስራ ላይ እንዴት እንደሚያውሉ የሚያደርጉትን የመሳሰሉትን ነገሮች በተጠያቂነት መንገድ ከዛ ጋር በዛ አኳያ የሚቀመጡ ነገሮች ናቸው። ሆኖም ግን የዳኞችን ተጠያቂነት ራሱ ዳኞቹ በመጀመሪያና በአንደኛ ደረጃ ራሳቸውን መመልከት አለባቸው ብዬ ነው የምመለከተው ማምነው። ምክንያቱም ዳኞች ለህዝብና ለሌላውም ተቋም ፍትህ የሚሰጡ ሰዎች እንግዲህ ተጠያቂነት ማለት ምንድን ነው የሚባለው? ተጠያቂነት ማለት ስራቸውን በህጉ መሰረት ይሰራሉ ወይ? ስራቸውን ሲያጠፉ የሚመረምር አካል አለ ወይ? ስነ ስርዓት ባልሆነ መንገድ ሲያደርጉ ከበላይ ሆኖ የሚያስተካክላቸው አለ ወይ? ጥፋት ሲያደርጉ፣ ምሳሌ ጉቦ ሲቀበሉ፣ ሙስና ምናምን ሲያደርጉ እነዚህ ነገሮች የሚያስተካክል አካል አለ የሚል ነው። ስለዚህ እነዚህ ነገሮች አንደኛ ራሱን የፍርድ አካሉ ተቋማቶች አድርጎ ራሱን ማጽዳት አለበት። ምክንያቱም እኔ የሚያሰጋኝ ምንድን ነው፣ ሁልጊዜ አንድ አቋም በተለይ በሶስቱ ደረጃ ያሉት የመንግስት አቋሞች የህግ አስፈጻሚው፣ የህግ ተርጓሚውና የህግ አውጪው አንዳንዴ ዘርፋቸው ይምታታና ፍልሚያ ውስጥ ይገባሉ። እዚህ ሀገር ለምሳሌ ብዙ ችግሮች አሉ። እንዴት ብንል በአሜሪካን ሀገር ህገ መንግስቱ ሶስቱ አካሎች ልዩ ናቸው ይላል። አንዱ አንዱን ሊያዝ አይችልም ይላል። አንዱ በአንዱ ስራ ውስጥ ገብቶ ሊፈተፍት አይችልም ምናምን ነው የሚለው። ግን እዚህ ላይ እነሱ አንድ እንትን አላቸው፣ mechanism አላቸው፣ አሰራር አላቸው፣ judicial review የሚባል። ሁልጊዜ ፍርድ ቤቶች የአስፈጻሚና የአማካሪውን አካል ተጠያቂነት ያደርጉታል። በህገ መንግስቱ እኩል ሰርታችኋል ወይ? ህጉን በትክክል ነው ወይ ያወጣችሁት? እንግዲህ constitutional review ማለት ህገ መንግስታዊ review ወይንም ሂደት ይሰጡበታል። ችግሩ ምንድን ነው? ለእሱ ደግሞ መልስ የሚሰጡት እነዛ ደግሞ የህግ አሰራሩ እንዴት እንደሆነ፣ ዳኞች ፍርድ እንዴት እንደሚሰጡ፣ ስነ ስርዓታቸው ምን እንደሆነ እነዚህ ነገሮች በሙሉ ያካተተ ነገር ነው። ስለዚህ የህግ አካሉ ተጠያቂነት የሚለው ነገር ብዙ ነገር ያካተተ ስለሆነ እንዲሁ በግርድፉ ካየነው መጀመሪያ ራሱን ማጽዳት አለበት። ማለት አስፈላጊ ከሆነ ማሻሻል ወይም ሪፎርም ማድረግ አለበት። ውስጡን መፈተሽና መመርመር ያስፈልገዋል። ይሄንን በሚያደርግበት ጊዜ ከአሰራሩና ከህገ መንግስቱ ከህጉ ጋር የተገናኙትን ነገሮች መጠበቅ አለበት። ምክንያቱም ተጠያቂነት መጨረሻና መጨረሻ ለህዝብ ነው። ሚዛናዊ የሆነ አስተያየት መደረግ አለበት። ከነሱም በኩል ያለው ችግር መታየት አለበት። ከህዝቡ የሚመጣው፣ ከአስፈጻሚም ከምክር ቤቱ የሚመጣ እነዚህ እንደው ቢቻል ቢቻል በተለይ በዩኒቨርሲቲ ያሉት የህግ አስተማሪዎች፣ private bar የሚባለው ህግ ጠበቆች የመሳሰሉት ከዳኞቹ ጋር ቁጭ ብለው ይህንን ነገር እንደ ዋና አጀንዳ ወስደው እንዴት ነው የምናስተካክለው የሚባል ሀሳብ ቢቀያየሩ የበለጠ ዘላቂ ለውጥ ሊመጣ ይችላል። የሌላው ለውጥ ምንድን ነው? በማስገደድ፣ በማጥበቅ በማለት ይመጣና መሸማቀቅ ይመጣል። የመሳሰሉት ነገሮች ሊመጡ ስለሚችሉ organic የሆነ ወይም ከውስጥ ከሚፈልቅ አይነት ዳኞች፣ ጠበቆች፣ የህግ አስተማሪዎች፣ ህዝብ ተወካዮችም ሆነው ህዝቡ በጠቅላላ ስለ ዳኞች ስራና ተጠያቂነት ሊሰሙ ይገባቸው። አንድ ሰው ተጠያቂ ሊሆን የሚችለው ጠያቂዎቹ የሚጠይቁትን ጥያቄ በሚሰማበት ጊዜ ነው። ስለዚህ የዳኞች እና የዳኝነት አካሉ ከህዝብ ጋር ቢወያይና ለህዝብ ደግሞ ማስተማር፣ ስራችን እንደዚህ ነው፣ ከባድ ነው፣ ያለብን ችግር ይሄ ነው፣ በቁሳቁስ የሚጎሉ ነገሮች አሉ፣ የሰው አካል human resource የሚጎሉ ነገሮች አሉ። ይህንን ለማሟላት ደግሞ ብዙ ነገር ያስፈልገናል። ስለዚህ ሁሉን ነገር ምክንያቱም ህግ ሚዛናዊነት የሚጠይቅ ነገር ነው፣ ፖለቲካ አይደለም። የአንዱን ብቻ ማክረር የሚቻልበት ነገር ስላልሆነ ይሄ ደግሞ የፍትህ አካሉ የህግ የዳኝነት አካሉ በጣም ዋና የሆነ የህብረተሰቡ ምሰሶ ስለሆነ እሱን ደግፎ ኮትኩቶ አሳድጎ ለህብረተሰቡ መስተዋጽኦ እንዲያደርግ ነው። አለዛ ተጠያቂነት ሁልጊዜ persecution ይሆናል። አለ አይደለም? ማለት ምንድን ነው? ተጠያቂነት ሲባል ይሄን አጥፍታል፣ ያን አጥፍታል፣ ያን አጥፍታል። ግን የትኛው ጋር ነው ጥሩ የሰራው ነገር የለም። ለምሳሌ 100 ጥፋት፣ 100 ነገር ቢሰራ 90ው ጥፋት ቢሆን 10ሩም ብትሆን አምስቷን ብትሆን ደህና ልትሆን ይችላል። ያችን ደግሞ መደገፍ ያስፈልጋል።
መልካም ፕሮፌሰር።
ስለዚህ እኔ እዚህም ሀገር ተመልክቻለሁ። በተለይ አሜሪካንም ሀገር ቢሆን የፍትህ ጉድለት አለ፣ የዳኞች ጉድለት አለ፣ የመሳሰሉት አለ። ግን እነሱ እየጠገኑ ነው የሚሄዱ፣ እያስተካከሉ እያስተካከሉ እያስተካከሉ። አሁንም ቢሆን አሜሪካን ሀገር ትልቅ የፍትህ ጉድለቶች አሉ፣ የዳኝነትም ጉድለት አለ። እኔ ፍርድ ቤት በምሰራበት ጊዜ ብዙ ማያቸው ጉድለቶች ነበሩ። በተለይ በዘር የተመለከተ ነገር ሲኖር።